4 በ2 ከሆነው የመታጠቢያ ገንዳቸው ግማሽ ሜትር በ2 ሜትር ከሆነች ገንዳቸው ውስጥ ቁጭ ብለው ገላቸውን እያሻሹና በአረፋ የተሞላውን ሰውነታቸውን እየደባበሱ የተለያዩ ሀሳቦችን ያወራርዳሉ። የኮሮና ዘመን፣ የእስር ጊዜ፣ የማህደር እና ሌሎች ነገሮች በጣም እያብሰለሰሉ ሳሉ ነበረ የስልክ ቋታቸው ላይ ጃጉሊ ከሚባለው የሴት ደላላ አንድ መልእክት ከተፍ ያለላቸው። ሸህ አላሙዲን እንደሚታወቀው በሀገራችን የተዋጣላቸው አርቲስቶች ወይ ደግሞ ሞዴሎች እንኩ ተብለው የሚጋበዙ ምርጥ ባለሀብት ናቸው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? በአሁኑ ሰዓት እንግዲህ እንደሚታወቀው በማህደር አሰፋና በአስኳል የተነሳው ግጭት አለ። በእነሱ መካከል የተጀመረው ደግሞ የመተካካት፣ ማህደርን ማስወጣትና አስኳልን ማስገባት የሚሉት ነገሮች አሉ። እነዚህ መረጃዎችና የልጃቸው ጉዳይ እሱንም ይዘን መተናል። እንግዲህ እስከ መጨረሻ ከኔ ጋር እንድትሆኑ ከወዲሁ ጋብዛለሁ። ወደ ፕሮግራሙ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም ወሳኝና ተመጣጣኝ የመዝናኛ ወሬዎች ለእናንተ በፍጥነት እንዲደርሱ የደወል ምልክቷን ተጫኑና አብራችሁኝ ሁኑ። መልካም መዝናናት። አይናቸው ከስልካቸው አፈጠጠ። መልእክቱንም ሲያዩት በጣም ተገረሙ። በ human hair እና በሜካፕ ያበደች የሴት ልጅ ፎቶ ማነች ማብሰልሰል ጀመሩ። እናም ወዲያውኑ የስልክ ቁጥሯንና አጠቃላይ ያላትን የ social media account ተቀባበሉት። ምንም ጊዜ አልፈጁም። ስለሷ ማሰብ ጀመሩ። እዛው እያሉ በቪዲዮ ማውራት ጀመሩ። በቪዲዮም ካወሯት በኋላ ወዲያውኑ ከሳቸው ጋር እንድትሆን ተማጸኗት። እሷም ምንም ምንም አይነት መንገራገጭ ሳታሳይ እሺ አለቻቸው።
ቁልፉ ስጠኝ የልብህን በር ከፍቼ ልግባበት ኦዬ፣ ቁልፉ ስጠኝ አንተ ልጅ የፍቅር ላኑርበት።
ሸው እንደተመለከቷት ልባቸውን ከፈቱላት። እንዲሁም ስለ እሷ ማሰብ በጣም ማብሰልሰል ጀመሩ። እቺማ ማህደርን ትቦንሳታለች የሚለው አስተሳሰብ በውስጣቸው ገባ። ለእሷም ብዙ ነገር እንደሚሆንላትና ይህን የእስር ጊዜ እንዲሁም ይህን የዝግ የኮሮና ጊዜ በተስፋና በጥሩ ሁኔታ እንደምታሳልፍላቸው ማውጠልጠል ጀመሩ። አስኳል ማነች? ምንድነች? ባለትዳር ነች ወይስ ምንድን ነው የሚለውን ነገር እንኳን ምንም አይነት ነገር የማሰብ እና ሌሎች ነገሮችን የማድረግ አቅም አልነበራቸውም። እሷን ከእሳቸው ጋር ማኖርና ያላቸውን 80 የተጠጋውን እድሜያቸውን ማጣፈጥ ነበረ። ስለ አስኳል የማሰቡ ነገር በጣም እየገፋ ሲሄድ የመጨረሻ ልጃቸው እናት የሆነችውን ማህደርን ከአእምሯቸው የማስወጣት ስራ ጀመሩ። በወንጀል ተከሰው በሳውዲ አረቢያ ቅንጡ በሆነ ቤታቸው ላይ ቁጭ ብለው ምንም አይነት እንቅስቃሴ ሳይኖር እየደበራቸው ከሚኖሩ በሚል የተለያዩ ሴቶችን በማቅረብ ላይ የሚታወቀው ደላላቸው በአሁኑ ሰዓት አስኳልን አቀረበላቸው። የአሁኗ investor የቀድሞዋ ደግሞ ምርጥ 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 ተዋናይን ማህደር ማለት ነው። በአሁኑ ሰዓት እንግዲህ በሰማችውና በሆነው ነገር በጣም ብትናደድም የባለቤትነት ፍላጎቷን እንዲቀጥል ለማድረግ ሳውዲ ድረስ ልጇን ተሸክማ እንደሄደችና ሳውዲም ልጇን አይቶ ወዲያውኑ ወደ አገር እንድትመለስ ያደረጋት ሸሁ በአሁኑ ሰዓት ከአስኳል ጋር በፍቅር ብን ማለታቸው የሚገርም ነው።
እናም ማህደር ከአስኳል ጋር ያው ግጭቱ ከንግግር አልፎ ወደ ተለያዩ ነገሮች የመድረሱን ጉዳይ እስካሁን ድረስ ምንም ያገኘ ነው መረጃ የለም። ነገር ግን ከዚህ ከነሱ ግጭት ወጣ እንበልና ወደ አስኳል ስመልሳችሁ አስኳል ከዚህ በፊት ከሸገር ዳቦ ወደ ከሸዋ ዳቦ ወደ ሸገር ዳቦ የተሸጋገረችበት ሁኔታ ነው። ከዚህ በፊት እንግዲህ የነበረው ጓደኛዋ ወይ ደግሞ ፍቅረኛዋ የጠበሰችው ማለት ነው የሸገር ዳቦ የሸዋ ዳቦ ቤት ባለቤት ልጅ ነበረ። ነገር ግን አሁን በኢትዮጵያ ወይ ደግሞ በአዲስ አበባ አንጋፋ የሆነውን የሸገር ዳቦ ባለቤት የሆኑትን ሸውን ጠብሳለች ማለት ነው። ብዙን ጊዜ ሸው እንግዲህ የተለያዩ የፓይለት ሚስቶች ወይ ደግሞ ሞዴሎች እንዲሁም ሆስቴሶች ይቀናቸዋል። ከዚህ በፊት ማህደር አሰፋ ያው እንደሚታወቀው ፓይለት ነበረ የጠበሰችውና ጓደኛዋ ፍቅረኛዋ እና አሁን ደግሞ ያው ወደ ሾው ገብታ ወጥታለች። አስኳልም እንደሚታወቀው ከሸዋ ዳቦ ቤት ባለቤት ልጅ በፊት የምትታወቀው ያው ፓይለት ጠብሳ እንደነበረ ነው።
ጉድ ሰራችኝ ጉድ ሰራችኝ ወይ ወይ ጉድ ሰራችኝ።
አስኳል ከዳቦ ቤት ወደ ትልቅ ዳቦ ቤት፣ ከፓይለት ወደ ባለሀብት ያሸጋገራት ነገር ምንድን ነው? ፍቅር ነው? አይደለም። ብዙ አርቲስቶች ራሳቸውን ለ art አቅርበው የተለያዩ ባለሀብቶችን ሲያማልሉና ባለሀብቶችን ለትዳር ወይ ደግሞ ለጋብቻ ሲጋብዙ ይታያል። የተለያዩ አርቲስቶችንም አይተናል። በ art ስራቸው በዝናቸው ተጠቅሞ የተለያዩ ባለሀብቶችን አፈፍ በማድረግ ከ art ኡ ስራው የወጡ ብዙዎቻቸው ናቸው።
የአንደኝነትን ደረጃ አግኝተናል። ገና ከጀመርን አፍሪካ የአንደኝነትን ደረጃ አግኝተናል።
አስኳል ላላሙዲ ባለውለታ ወይ ደግሞ የ quarantine የኮሮና ዝግ ጊዜ ባለውለታ ብቻ ሳትሆን በዚች ባለቀች እድሜያቸው ፍቅር አስገብተላቸው ፈታ ያደረገቻቸው ወጣት ነች።
ደህና መጣችሁ። በአፍሪካ የአንደኝነትን ደረጃ አግኝተናል። ገና ከጀመርን አንደኛ ዓመታችን ነው፣ ግን በ international ደረጃ መቀጠል እንችላለን። በጣም አመሰግናለሁ።
ሸው እንደዚህ ቅንጡና ደስ የሚል ጊዜ ከአስኳል ጋር እንዲያሳልፍ ያደረገው ደላላ ጃጉሊ ማለት ነው ረብጣ ብር ሰጥተውታል። ከዛም በተረፈ የተለያዩ ስጦታዎችንም ለአስኳልም ሆነ ለደላላውም ሰጥተዋል። ደላላ ጃጉሊ እንግዲህ መረጃዎቻችን እንደሚያሳዩት ያው ትክክለኛ ስሙ ዳንኤል አፈወርቂ እንደሆነ ነው። በአዲስ አበባ እልል የተባለለት የሴት ደላላ ነው። አስኳል በውበትና በቁመና ወይ ደግሞ በሌላ ነገር ብቻም ሳይሆን በሀብትም በትምህርትም የበቃች ነች። በተለያዩ ስራዎች ትታወቃለች። እንዲሁም የተለያዩ የትምህርት አይነቶችን ተመርቃ ለስራ የበቃች ነች። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን ለነበረን ቆይታ በጣም አመሰግናለሁ። እንግዲህ ለሾውም ባለቀ እድሜ ያጣፍጥል እያልን በዚህ ላይ የዛሬውን ፕሮግራሜን እቋጫለሁ። ደህና ሁኑልኝ። መልካም ጊዜ።